የሚሄዱ ወጣቶች ናቸው። What do they have in common? እነዚህ ሶስቱ ክልሎች ጦርነትና ጦርነት የወለደው አስከፊ ድህነት ነው። እና የጦርነት እስካልቆመና ኢኮኖሚው እስካላንሰራራ ድረስ sadly እንደዚህ ሀገራቸው ላይ በጦርነት ይረግፋሉ፣ ራብ ይረግፋሉ። ከዛ ለማምለጥ ሲሄዱ ደግሞ በጦርነት ይረግፋሉ። ይሄ ይቀጥላል። ለዚህ ነው ለውጥ ማምጣት አስፈላጊ ሆኖ የሚታየው። ነፍስ ይማር፣ ቤተሰቦቻቸውንም አላህ ያበረታታቸው እላለሁ።
እሺ፣ በጣም አመሰግናለሁ። እንግዲህ ከሀዘኑ ባሻገር እንዳልከው የሀገራችን ገጽታና መገለጫም እየሆነ መጥቷል። በየዕለቱም ሻማ እያበራንና እያለቀስን ብቻ መቀጠሉ መሰረታዊ ለውጥ አያመጣም የሚል ነው። እንግዲህ እሱን በዛ እንያዝና ተመልሰንም ሌሎች ጉዳዮችንም በሌላ መልኩ ስለምንመጣበት እስቲ እንደ መነሻ እንዲሆንን የመጀመሪያ ጥያቄ ኢትዮጵያ ያለችበትን ሁኔታ ለመገምገምም ለማወቅም እንዲመች ቀጥታ ወደ ሌላ ጉዳይ ከመግባታችን በፊት የዛሬ 5 ዓመት አንተና አቶ ልደቱ ስትገናኙ፣ ሁለታችሁ ስትገናኙ በነበረችው ኢትዮጵያ እና ዛሬ ባለችው ኢትዮጵያ መካከል ያለው አንድነትና ልዩነት ምንድን ነው? ከዛ ብንጀምር የተሻለ ነው የሚሆነው። ሁኔታ ግምገማ መሰረት ስለሚጥልልን ከዛ ብንነሳ የተሻለ ነው የሚሆነው እና አንዳችሁ መጀመር ትችላላችሁ። ከጀዋር እንጀምር።
እሺ፣ I think ያኔዋ ኢትዮጵያ ማወዳደር ራሱ ይቻላል። ያኔዋ ኢትዮጵያ መጣ የዛሬውን ኢትዮጵያ ብታይ ራሱ እንተዋወቃለን ወይ ብላ ነው የምጠይቀው። ምክንያቱም ያኔ የፈራነው ስጋት በእጥፍ ድርብ ነው የመጣው። የዛ ጊዜ አሁን ሁሉ የሚደጋግሙን ነገር መስከረም በኋላ ህጋዊ መንግስት አይኖርም፣ ይሄ ደግሞ ሀገርን ወደ ምስቅልቅልነት ያስገባል ብለን ማስጠንቀቂያ ስናደርግ ሲቀልዱ ነበር። እስካሁን ራሱ ሲቀልዱ ሳይ በጣም ይገርመኛል። ያ የነበረው ኮቪድ የፈጠረውን እድል ተጠቅሞ ወደ ግጭት እየሄደ፣ የዛ ጊዜ ግጭት አልተስፋፋም ነበረ በምዕራብ ኦሮሚያ አካባቢ፣ በወለጋ አካባቢ እንጂ በትግራይ tension ብቻ ነው እንጂ ወደ ጦርነት አልተገባም ነበር። ከዛ ወዲህ ነው እንግዲህ ትግራይ ውስጥ ያን ሁሉ ህዝብ የፈጀ፣ ሀገርን ያደቀቀ ጦርነት ተካሄደ። ኦሮሚያ ውስጥ በምዕራብ በኩል ጀምሮ የነበረው ጦርነት ክልሉን ሙሉ በሙሉ አዳረሰ። አማራ ክልል ፈንድቶ አሁን በምናየው ሁኔታ ነው ያለው። የጦርነቱ ኢትዮጵያ ውስጥ፣ ኢትዮጵያ ጦርነቱ ቆይታለች ለረጅም ጊዜ፣ ግን እንደ ባለፉት 7 ዓመታት ሀገር አውዳሚ፣ ህዝብ አውዳሚ ጦርነት ሆኖ አያውቅም። ይሄ ደግሞ የሀገርን capacity፣ የመንግስትን capacity በጣም አዳክሞታል። ከዚሁ ጋር ተያይዞ የ economic መሽቆልቆሉ፣ የኢኮኖሚ ውድቀቱ ከተጠበቀው በላይ እና በጣም በጣም አደገኛ በሆነበት፣ አሁን ለማንም መንገር አስፈላጊ ያልሆነበት ሁኔታ ውስጥ ገብተናል። በ security ረገድ በሀገራችን ምናልባት ለመጀመሪያ ጊዜ ዜጎች፣ በዋና ከተማ ዙሪያ ያሉ ዜጎች፣ በጠረፍ remote area የምንለው፣ peripheral የምንለው ሳይሆን ድሮ secure የሆነ የ highland plateau settler የሆነው፣ settled agriculturalist የሆነው ማህበረሰብ አርሶ የማይገባበት፣ ነጋዴ ወጥቶ የማይገባበት፣ ከዚህ ጋር ተያይዞ የሀገር ውስጥ ንግድ፣ የሀገር ውስጥ እርሻ ምርት የቀነሰበት፣ የውጭ ኢንቨስትመንት የደረቀበት፣ ይሄ ኢኮኖሚን በጣም ያዳከመበት ሁኔታ ያለው። ሶስተኛውና ትልቁ ውድቀት ደግሞ የዲፕሎማሲ ውድቀት። የዲፕሎማሲ ውድቀት ብዙ ጊዜ attention ሰጥተን አልተወያየነውም። ኢትዮጵያ አሁን ያለችበት የዲፕሎማሲ ውድቀት it's incredible። ኢትዮጵያ ያኔ እኛ ውይይት ስናደርግ እና warn ስናደርግ ገና ነበር እየጀመረ ያለው። In fact ኖቤል ሽልማት የተገኘበት፣ ብዙ ነገር የሚደረግበት ጊዜ ነበር። ከዛ ወዲህ ግን anchor state ወይም የዛ አካባቢ የጸጥታና ደህንነት ምሰሶ ተብላ በምስራቅም በምዕራቡም የሚፎካከሩባት፣ ሊዛመዷት የሚፎካከሩባት ሀገር ዛሬ ውልቅልቋ ወጥቶ የአካባቢው የጸጥታ ችግር አምራችና አከፋፋይ፣ exporter of insecurity ወደሚል ገብተው፣ ያኔ pariah state ሲባሉ የነበሩ እንደ ኤርትራ አይነት የአካባቢው የመረጋጋት ተምሳሌት እየሆኑ ኢትዮጵያን ለመተካት የሚሄዱበት፣ ኬንያ የ diplomatic ድሮ እንግዲህ እንደምታውቀው የአፍሪካ ህብረት ስላለ ብቻ ሳይሆን ካለው state ጥንካሬ የተነሳ ኢትዮጵያ የምስራቅ አፍሪካ ዋና የዲፕሎማሲም የ security ም ማዕከል ነበረች። አሁን ግን ያ የዲፕሎማሲ ማዕከሉ ወደ ናይሮቢ ሄዷል። የ security ማዕከሉ ወደ ተለያየ አካባቢ ነው እየሄደ ያለው።
ድሮ ሶማሊያን ለማረጋጋት ኢትዮጵያ ነበረች የምትጠራው። ሱዳንን ለማረጋጋት ኢትዮጵያ ነበረች የምትጠራው። ደቡብ ሱዳንን ለማረጋጋት ኢትዮጵያ ነበረች የምትጠራው። ዛሬ ሱዳን ሲጠራ ኢትዮጵያ የአለመረጋጋቱ አካል ተብላ ነው የምትጠራው። ከጅቡቲ ጋር ግጭት ውስጥ ያለ ነው። ከሶማሊያ ጋር ግጭት ውስጥ ያለ ነው። ከኬንያ ጋር ፈዘዝ ያለ ግንኙነት ነው ያለው። ከሱዳን ጋር የግጭቱ አካል ነው ያለ ነው። ከኤርትራ ጋር ወደ ጦርነት እያቀናን ያለበት ሁኔታ ነው እና በሁሉም መለኪያ ስታየው አሁን ያለው ኢትዮጵያ የዛሬ 5 ዓመት ካለው በጣም የተዳከመ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ እንዲሁም የጸጥታ ሁኔታ ነው ያለው።
ምናልባትም በዛውም address እንድታደርጉ ልደትም እንዲጨምርበት የምፈልገው፣ ጀዋርም ትመጣለህ። በሁለቱ መካከልስ ግንኙነት፣ ለምሳሌ እዛ ጋር የተጣለው እርሾ ዛሬም ለደረስንበት ቀውስ ምክንያት ነው ወይ? እዛ ላይ የሆነ ነገር break ብናደርግ ለውጡ ቢመጣ ከዚህ የተሻለ ነገር ይኖር ነበረ ወይ የሚለውንም የምክንያትና የውጤት ግንኙነትም እንዲጨምሩልኝ እፈልጋለሁ። ልደት።
Well፣ ጥሩ ነው ያነሳኸው ሞገስ። አብዛኛውን ሄዶበታል ጀዋር። እንዳው ትንሽ ለመጨመር ያህል አንዱ አሁን እንዳልከው እንግዲህ ከ5 ዓመት በላይ ሆነው ያ እኔና ጀዋር በመገናኛ ብዙሃን በቴሌቪዥን ቀርበን የታየንበት። ከዛ በፊት በቪኦኤ አንድ ጊዜ የጋራ interview እንዳደረግን አስታውሳለሁ። እኔና ጀዋር ከረጅም ጊዜ ጀምሮ እንደዋወላለን፣ ተገናኝተን እንነጋገራለን። የፖለቲካ ልዩነትን personal አድርገን ወስደነው አናውቅም። ነገር ግን በቴሌቪዥን ወጥተን ስንከራከር፣ I mean ስንወያይ ያ የመጀመሪያችን ነበር OMN ላይ። እና I think ለውጡን ራሱ ያኔ የተፈጠረው ስሜት እና አሁን ያለው ስሜት የሚናገር ይመስለኛል። ያኔ እኔና ጀዋር ለምን አንድ ላይ ቁጭ ብለው ታዩ ተብለን ከፍተኛ የሆነ ነውጥ ነበር የተፈጠረው። አቧራው ነበር የጨሰው። በፍጹም በቃ በአገር ጉዳይ ተገናኝተን ለመነጋገር የሚያስችለን የጋራ ጉዳይ እንደሌለን ተደርጎ በአንድ በኩል በገዢው ፓርቲና በደጋፊ፣ በሌላ በኩል ደግሞ በተቃዋሚው ጎራ እንዴት ሁለቱ ይገናኛሉ ተብሎ ትልቅ አቧራ ነበር የጨሰው። የዛሬው ውይይታችንም ገዢውን ፓርቲ ምናልባት በተመሳሳይ ሁኔታ ሊያስደነግጥ እንደሚችል እገምታለሁ።
ምናልባት ይሄኛውን ጣልቃ ልግባ፣ እንዳው ላስታውስ፣ በመልስ ስትሰጥ ከኢሳያስ አፈወርቂ ይልቅ ጀዋር መሐመድ ይቀርበኛል ብለህ ተናግረህ ነበር የዛሬ 5 ዓመት።
እንደዛ ብሎ ለመናገር ሁሉ የሚያስገድድ ነበር። አሁን ይሄ ንግግር ምንም ያን ያህል የተለየ ንግግር አይደለም፣ ግን ያን ያህል ለመናገር የሚያስገድድ ነው የነበረው። እና ያኔ ብዙ ጫጫታ ተፈጥሮ ነበረ፣ በመንግስት ዙሪያ ብቻ ሳይሆን በተቃዋሚውም ጭምር። እኔ እርግጠኛ ነኝ አሁን የመንግስት ኃይሎች መንጫጫታቸው አይቀርም። ተቃዋሚው ግን የሚደነግጥ አይመስለኝም። አሁን እንደውም ደስ የሚለው ይመስለኛል። የሚጠብቀው ነገር ነው ብዬ አምናለሁ። ይሄ ለውጡን ያሳያል። ያኔ በመካከላችን አሉ የምንላቸው የፖለቲካ ቅራኔዎች፣ ችግሮች ከአሁኑ ጋር ሲነጻጸር almost ኢምንት ነበሩ ማለት ይቻላል። ቅንጦት ሆነዋል። አሁን እድሜ ለ PP፣ በዛ ጊዜ የነበሩትን ልዩነቶች አሁን ቅንጦት አድርጓቸዋል። እና እኔ ሁለት ነገሮችን በማየት ያኔ የነበርንበት ጊዜና አሁን ያለንበትን ሁኔታ ማነጻጸር የሚቻል ይመስለኛል። ያኔ አሁን ስናነሳ የነበረው ነገር በስልጣን ላይ የነበረው መንግስት በህገወጥ መንገድ ስልጣኑን ማራዘም የለበትም የሚል ነበር። ይሄ አደገኛ አካሄድ። ለምን? በዛን ወቅት በስልጣን ላይ የነበረው አካል ኢትዮጵያን ወደ በጎ አቅጣጫ ይለውጣል ተብሎ ተስፋ የተጣለበት አካል ነው የነበረው። ይሄ አካል ህግን ጥሶ የራሱን ስልጣን በህገወጥ መንገድ ማራዘም ከቻለ ወደፊት ትልቅ አደጋ ይዞ ይመጣል የሚል እምነት ስለነበረ አንደኛ የህግ መጣስን ነው ስንቃወም የነበረው። ሁለተኛ ከዚሁ ጋር ተያይዞ ይሄ በበጎ መንፈስ ህዝቡ ያየው የለውጥ ሂደት ሊኮላሽ ይችላል፣ ሊጨናገፍ ይችላል የሚል ስጋት ነው የነበረው። የለውጥ ሂደት አሁን ከህግ የበላይነት ጥያቄ፣ ከለውጥ ሂደት መስመርና መጨናገፍ ጥያቄ አልፈን እንደ አገርና ህዝብ መንግስት ኖሮን እንቀጥላለን ወይስ አንቀጥልም የሚል የህልውና ፈተና ላይ ወድቀናል። እና ሰፊ ልዩነት ነው ያለው ማለት ነው። እና በእርግጥም ያኔ ያነሳናቸው ስጋቶች፣ የነበሩን ስጋቶች ምን ያህል ተጨባጭ ስጋቶች እንደነበሩ፣ ወደፊት ሊመጣ የሚችለውን ደግሞ አደጋና ችግር አስቀድመን መገመትና ማሽተት ችለን እንደነበረ ያሳየ መድረክ ነው የሚመስለኝ። እና እርግጠኛ ነኝ አብዛኛዎቹ ተመልካቾች ያን ወደኋላ መለስ ብለው ማስታወስና ሊወሰድ የሚገባውን ትምህርት ይወስዳሉ የሚል እምነት አለኝ እና ስፋቱ ከፍተኛ ነው ማለት እችላለሁ። ነገር ግን እንደው በዚህ አጋጣሚ ሞገስ፣ አንዳንድ ሚዲያዎች ላይ አንዳንድ ትችቶች ከዛ መድረክ ጋር ተያይዞ ሲቀርቡ እሰማለሁ። ጀዋርና ልደቱ ከመስከረም 30 በኋላ መንግስት አይኖርም ይፈርሳል ብለዋል እየተባለ ሲነገር እሰማለሁ። እንደዛ አላልንም እኛ፣ ልንልም አንችልም። ያልነው ህጋዊ የሚባል መንግስት አይኖርም ነው ያልነው እንጂ በህገወጥ መንገድ መንግስት ሊቀጥል እንደሚችል እናውቅ ነበር። በግልጽም ስንናገር ነው የነበረው። ይሄን ሁኔታ ግን በተዛባ ሁኔታ ወስደው የመንግስት እድሜ ከመስከረም 30 በኋላ እንደሚያልቅለት፣ እንደሚፈርስ አድርገን ያልተገባ ግምገማ እንዳደረግን የሚናገሩ ሰዎች አሉና እንደው በዚህ አጋጣሚ ጉዳዩ ስለተነሳ ማረሙ ተገቢ ነው ብዬ ነው እና ሰፊ ነው ለውጡ ለማለት ነው በአጠቃላይ።
አመሰግናለሁ። እዚህ ላይ ምናልባት ጀዋርም የሚጨምር ነገር ካለ፣ እንዳውም አንዱ የሚሉት ይዤዋለሁ፣ ምንድነው ከአማካኝ በታች ደካማ የሆነ መንግስት ነው ያሉት። የመስከረም 30 ቀጠሮ የተሰጠው መንግስት ይኸው 5 ዓመታትን ተጨማሪ የስልጣን ዘመን ይዞ ቀጥሏል የሚል ነው። ማንሳት ካልቀረ in a way እነሱ ያሉት ከመስከረም 30 በኋላ መንግስት የለም ብለው መንግስት 5 ዓመት ከዛ በኋላ ቀጥሏል የሚል ነው እንደ ትችትም የሚቀርበው። እንኳንም አነሳው። ጀዋር፣ የምትጨምረው ነገር አሁን በተነሱት ነገሮች?
ያኔም ዛሬም እኮ ከእነሱ ጋር ያለን ልዩነት ግልጽ ነው። ያኔም እኔም ልደቱም I think ግርማ ጉተማ መሰለኝ interview ያደረገን ስናገር ያሳሰበን የሀገር ህልውና ነው። የሽግግሩ ከዛም ደግሞ የሀገር ህልውና ስላሳሰበን ከመስከረም 30 በኋላ በተለይ የዛ ጊዜ ከህወሓት ጋር የነበረው ሽኩቻ እየከረረ ስለሄደ መቀሌና አዲስ አበባን የሚያስተሳስረው ህገ መንግስታዊ ሂደቱ ስለሆነ ከመስከረም 30 በኋላ የሚኖረው መንግስት በውይይትና በስምምነት ካልሆነ የሚያስተሳስረው ገመድ ይበጠሳል። ይሄ የመንግስትን ቅቡልነትና ህጋዊነት በማሳጣት ወደ ግጭት ያመራል። ይሄ ደግሞ ለሀገር ጠንቅ ይሆናል ነው። ያኔም ግን እነሱ focus ኣቸው ምንድነው? ወንበሯ ነበረች። አዎ፣ ከዛ ወዲህ በወንበሯ ቆይተዋል። አዎ ቆይተዋል። ግን ያኔ የነበረው የኢትዮጵያ መንግስት እና ዛሬ ያለው የኢትዮጵያ መንግስት እኩል ነው አይደል? ዛሬ ያለው የኢትዮጵያ መንግስት የተሽመደመደ፣ ትግራይ የኢትዮጵያ practically የኢትዮጵያ መንግስት አካል አይደለችም። ዛሬ practically speaking ዝም ብሎ territorial integrity ምናምን ካላልን በስተቀር በፌዴራል መንግስትና በትግራይ መካከል cohesive የሆነ state አይደለም ያለው። አብዛኛው የአማራ ክልልና አብዛኛው የኦሮሚያ ክልል ከመንግስት ቁጥጥር ውጭ ነው ያለው፣ including ሱሉልታ፣ ከሱሉልታ ወጣ ስትል ማለት ነው። እና ምንድነው ስልጣን፣ የመንግስት power ሲባል ability to broadcast power፣ violence control የማድረግ፣ በዛ ክልል ውስጥ ያለው ማህበረሰብ ለመቆጣጠር እና service provide ለማድረግ ያለው capacity ነው። አብይ በወንበሯ ቆይቷል። አዎ፣ የአብይ ወንበር ግን ከኮሪደሩ አያልፍም። አሁን የኮሪደሩ መብራቶች አሉ እና የአብይ ስልጣን ከኮሪደሩ አያልፍም። Sadly የአብይ ስልጣን ብቻ አይደለም፣ የኢትዮጵያ ሀገረ መንግስት ስልጣን በኮሪደሯ limited ሆነ። ቅድም አነሳሁልህ፣ ዛሬ ያለው ኢኮኖሚ እና ያኔ ያለው ኢኮኖሚ አይመጣጠንም። ያኔ የነበረን የዓለም ቅቡልነትና የዲፕሎማሲ ቅቡልነት ዛሬ እኮ ራሽያ፣ ቻይና እና አሜሪካ ሊዛመዱ ሲፎካከሩብን የነበርን ሀገሮች ወደ ጎን ተረስተናል። ዛሬ ለአፍሪካ፣ ምስራቅ አፍሪካ የዲፕሎማሲ ጉዳይ ናይሮቢ ነው የሚካሄደው። እኛ የችግር መንስኤ ሆነን ታይተናል። ዲፕሎማሲ የደረሰብን ኪሳራ ቀላል ኪሳራ አይደለም። ወንበር ይዞ መቀጠል ሊሆን ይችላል። አሰድ፣ የሲሪያው አሰድ ሁሌ እንትን የምለው 13 ዓመት በስልጣን ላይ ቆየ። ግን ወንበሯን ብቻ ነው እንጂ የያዘው የመንግስት አቅም እየተሽመደመደ ሄዶ መጨረሻ ላይ በ2 ሳምንት ውስጥ ተጠራርጎ ጠፋ ማለት ነው። እና ያ ድክመት አለ። I think አያይዘህ አንዱ ያኔ ለእኔም መታሰር እና ሌሎች ነገሮች ተያይዞ የመጣው ከልደቱ ጋር የነበረው interview በጣም ወሳኝ ነበር። እዛም ሲጠያይቁኝ ነበር። አንድ የተረዳሁት ነገር ነበር። ልደቱ army የለውም፣ እኔም army የለኝም። የዛ ጊዜ ትልቅ army የነበረውና ወይ ሊታገላቸው የሚችለው ህወሓት ነበር ወይ ሌሎች ድርጅቶች ነበሩ። ለምን ይሄ ሁሉ ረበሻቸው ስትል ለሀሳብ battlefield ዝግጁ እንዳልሆኑና ለዛ ብቃት እንደሌላቸው ያ እንደሚያስፈራቸው አንድ። ሁለተኛ የኢህአዴግ ልጆች ስለሆኑ ኢህአዴግ ደግሞ main objective፣ main strategy ው ከፋፍለህ ግዛ ነው። ተቃዋሚውን ወይ በብሔር ወይ በሃይማኖት ወይ በመሬት ወይ በሀሳብ ከፋፍሎ viable የሆነ ተቃዋሚ ልዩነቱን አጥብቦ ወይም ደግሞ ለጊዜ ወደ ጎን ትቶ በ common agenda ላይ ሊወያይ፣ ስለ ሀገር ስለ ጋራ ህልውና ሊወያይ የሚችል፣ መወያየት ብቻ ሳይሆን ከግራና ቀኝ ያለውን constituency ወደ መካከል ሊያመጣ የሚችል አመራርና አደረጃጀት እንዲበቅል አይፈልጉም። The fact that የልደቱ አመለካከት ምን እንደሆነ ይታወቃል። የኔ አመለካከት ምን እንደሆነ ይታወቃል። ምናልባት ዛሬ የበለጠ እንቀራረባለን፣ ያኔ እንራራቅ ነበር። The fact that መቼም እሳትና ጭድ ናቸው የሚሏቸውን ሰዎች፣ መቼም ሊወያዩ አይችሉም፣ እኛ ብንሄድ ይባላሉ የሚሉት ሰዎች ከነሱ የበለጠ ለጋራ ህልውናና ለጋራ ሀገራዊ ሰላምና ጸጥታ መወያየቱ ምን ያህል እንደሚያስፈራቸው ግልጽ ነበር። አሁንም አንዱ አሁን ይሄን ነገር አንተ ከለጠፍክ ወዲህ ሲደርሰኝ የነበረውን abuse you cannot believe it, you cannot believe። እና it's testament የዚህ አይነት ውይይት አስፈላጊ እንደሆነ፣ ጠቃሚውን የእነሱን ዛቻና ስድብ ስትገልብጠው ለሀገር የሚጠቅም ነገር እየሰራ መሆኑን የሚያሳይ።
ጥሩ፣ መልካም። ምናልባት ልደት የምትጨምር ነገር ካለ እዚህ ጉዳይ ላይ አጠር አድርገህ ትጨምራለህ። ወደሚቀጥለው ጥያቄ ከመሻገሬ በፊት።
አንድ ነገር ጀዋር ሲናገር አስታውሶኝ ነው። ያኔ እኔና ጀዋር ስንቀርብ ሁለት ርዕሰ ጉዳዮች ናቸው የነበሩት። አንዱ ከኮሮና ቫይረስ መምጣት ጋር የተያያዘ ነው። ሁለተኛ ያው ከመስከረም 30 በኋላ መንግስት በህገወጥ መንገድ ስልጣኑን ለማስቀጠል እያደረገ የነበረውን ዝግጅት በሚመለከት ነበረ ውይይት ያደረግነው እና በልዩነቶቻችን ላይ ለመከራከር የሚያስችለን መድረክ አልነበረም። ምክንያቱም እነዛን ሁለት ጉዳዮች ለመነጋገር ነው ቀጠሮ ይዘን የተገናኘ ነው እና አንዳንድ ደጋፊዎቻችን ቅሬታ ነበራቸው። እንዴት ሳትከራከሩ ትወጣላችሁ? የተለያየ ልዩነት አላችሁ፣ እሱን ማዳመጥ ፈልገን ነበር የሚል ቅሬታ ነበረ። እኔ ቅሬታውን በመጥፎ አልወስደውም ያኔ፣ ምክንያቱም ያኔ የነበረው ሁኔታ በልዩነት ላይ ብንከራከር ችግር ያለበት ወቅት አልነበረም። እንዳውም ታስታውስ እንደሆነ ጀዋር አወያዩ ግርማ ነበር አይደለም? ያኔ ከእሱ ጋር ሁሉ ተነጋግረን መጨረሻ ላይ ቀጠሮ ለመያዝ ሁሉ እየተዘጋጀን ነበረ። አንዳንድ ክርክሮችን፣ የተሻሉ ውይይቶችን በልዩነቶቻችንም ላይ ለማድረግ ቀጠሮ እየያዝን ነበረ። ያው መንግስት ተደናገጠ። ከዛ በኋላ እኔንም እሱንም ወደ እስር ቤት ወረወረን እንጂ ባይሆን ኖሮ ተገናኝተን መከራከራችን አይቀርም ነበረ። ነገር ግን አሁንም ምናልባት ያን የሚጠብቁ ሰዎች ሊኖሩ ይችላሉ። አሁን እሱን አገዛዙ ቅንጦት አድርጎታል። እውነቱን ለመናገር በጀዋር በኩልም ተመሳሳይ ስሜት ያለ ይመስለኛል። የመከራከር appetite አሁን እኔ የለኝም። ምክንያቱም ፋይዳ የለውም። የሁላችንም ህልውና የህዝባችንም ህልውና ከባድ የሆነ አደጋ ውስጥ ነው ያለው፣ ጥያቄ ውስጥ ነው ያለው። በዚህ ወቅት በኢኮኖሚ መስክ፣ በማህበራዊ፣ በፖለቲካ፣ በዲፕሎማሲ ምን ልዩነት አለን፣ ምን አንድነት አለን እያልን መከራከሩ ምንም ከጊዜው ጋር የሚመጥን አይመስለኝም። አሁን የጋራ ጉዳዮቻችን ላይ፣ የህልውና ጉዳያችን ላይ አተኩረን በጋራ እንዴት ነው መስራት ያለብን፣ እንዴት ነው መተባበር ያለብን፣ ተባብረን የህዝቡን ትግል አጠናክረን ለውጤት የምናበቃው፣ ለድል የምናበቃው እንዴት ነው በሚለው ላይ ነው ጊዜያችንን ማጥፋት ያለብን ብዬ ነው የማምነው። እና ምናልባት ያኔ ለምን አልተከራከራችሁም ያላችሁን ሰዎች አሁን ይኸው ሳናስበው ሁላችንም ጊዜው አለፈበት እና መከራከርን ራሱ አገዛዙ ቅንጦት አድርጎታል እና እሱን ብዙ አትጠብቁ ማለት ነው። ግን በመሀል ደግሞ የሚያወያየን የሚያከራክረን ነገር ከተነሳ መከራከሩ ችግር የለውም። ዋናው ፍላጎታችን ግን እሱ አይደለም። ጊዜው አልፎበታል ማለት ነው።
ሞገስ፣ አንድ እዚሁ ጋር ተያይዞ የሚመጣ ነገር አለና ሰሞኑን አሁን ከወንድምህ ከኦሮሞ አብይ ልደቱ ይቀርብሃል ወይ፣ ከልደቱ ጋር ለምን ትላለህ የሚል ጥያቄ አንስተዋል እና I want to clearly respond, yes፣ ከአብይ አህመድ ልደቱ ይቀርበኛል። ልክ ልደቱ ለነ ኢሳያስ ያኔ ያለውን ለምን እኔ እስከማውቀው ድረስ ልደቱ አያሌው የኦሮሞን ህዝብ እየገደለ አይደለም። ህዝብ እያፈናቀለ እየዘረፈ አይደለም። እንወያይ፣ እንታረቅ፣ ሀገራችንን ህዝባችንን በጋራ ውይይት እናድን ነው እያለ ያለው። አብይ አህመድ በተቃራኒው የኦሮሞን ህዝብም ሌሎች ብሔር ብሔረሰቦችንም እየጨፈጨፈ፣ እየገደለ፣ ሀገርን እያደህየ፣ ሀገርን እያደማ፣ በዓለም ላይ እያዋረደን። ለ2 ዓመት East Africa ላይ ነበርኩ። የዛ አካባቢ አመራሮችን ሳገኝ ምንድን ነው መግቢያ ነው የምታጣው። እና ያ ጥያቄ ስላለ እንደው shame ለማድረግ የሚፈልጉት ነገር ስላለ again እኔ መቼም ቢሆን ለሰላም የሚቆም፣ ጦርነትን ለማስቆም የሚቆም፣ ለነፃነትና ለዲሞክራሲ የሚቆም ሰው ይቀርበኛል። የእናቴ ልጅ፣ ከእናቴ አብራክ የወጣ፣ አንድ ጡት አብረን የጠባን ሰውም ቢሆን ህዝቦችን የሚገል፣ የሚጨፈጭፍ፣ የሚዘርፍ ሊቀርበኝ አይችልም። ከባዕድ ከሩቅ አይደለም፣ አንድ ሀገር የአንድ ዜጋ የአንድ ፓስፖርት ያለን ሰዎች ተውና ለምን ከቻይና አይመጣም? ለሰላም የሚቆም፣ ለዲሞክራሲ የሚቆም፣ ለእኩልነትና ለፍትህ የሚቆም ኃይል ይቀርበኛል ለማለት ያህል።
በጣም ጥሩ። እግረ መንገዱንም ያነሳው ነገር ቀድማችሁ ነካካችሁት ጥያቄ አለ። እንግዲህ implicitly የተስማማችሁ መስሎኝ ነው። አሁን የገጠመን የፖለቲካ ቀውስ አቶ ልደቱ የህልውና አደጋ፣ ብሔራዊ ህልውና አደጋ አድርጎ ነው፣ ብሔራዊ የሚለውን እኔ የተጠቀምኩት ሀገራዊ ህልውና አደጋ ነው ብሎ ነው። ስለዚህ የግለሰብም የቡድንም ሳይሆን በሀገር ደረጃ ነው ህልውና አደጋ የገጠመን፣ መፍትሄውም በዛው ልክ ነው መሆን ያለበት የሚል ከዓመት በፊት ጽፏል። አሁን በተደጋጋሚ እየጻፈ ነው። ምናልባት ጀዋር በተደጋጋሚ ስትናገር የነበረው የዚህ መንግስት ባህሪ ከዛም አልፎ ደግሞ በኦሮሞ ህዝብ ላይም ሲያደርስ የነበረውን ባለፈውም ውይይት ላይ ስትናገር ነበር በተገናኛችሁት መድረክ ላይ። አንተ ትጋራዋለህ ወይ? አሁን የገጠመን collectively የህልውና አደጋ እንደገጠመን ትጋራለህ ወይ? ወደ ለመሸጋገር ስለፈለጉ።
ይሄን ነው።
አዎ፣ ማለት አሁን የገጠመንን ችግር እንዴት ነው ማለት ነው ሰብሰብ አድርገን ብንገልጸው፣ tag ስም ብንሰጠው።
እንዴ ባለፈው እኮ መጀመሪያ interview መስጠት ስጀምር ከአንተ ጋር ስንወያይ ያልኩት ተረት ነበር አይደል? Mataa jirutti ruufa maran፣ በአለ ጭንቅላት ላይ ነው ጥምጣም የምጠመጥመው። ቅድም እኮ ልደቱ ቅንጦት ናቸው እና ልደቱ በህገ መንግስት ጉዳይ ብንከራከር በጣም በጣም ደስ የሚል ክርክር እናደርጋለን። ምንም ጥያቄ የለውም። ልዩነቶች አሉን። እነዛም መከራከር ፈልጋለሁ አንድ ቀን። I want to debate, I want to negotiate። እነዛም መከራከር ፈልጋለሁ። ዛሬ ግን እንደዚህ አይነት ክርክሮች መግባት ቅንጦት ብቻ ሳይሆን አደገኛም ነው፣ አደገኛም ነው። ገደል እየገባ ያለ አውቶቡስ ውስጥ ሙዚቃውን ቀይርልን አይነት ክርክር፣ ሙዚቃው የፍቅር ይሻላል የሽለላ እንደማለት ነው። So አሁን እኮ ያለው የሀገርና የህዝብ የህልውና ስለ የመፈክር አይደለም። ይሄ ሌላ ጊዜ ነው የሚባለው አይደለም። ሀገር የመፍረስ፣ ህዝብ የመበታተን፣ በአንድ ጊዜ severe የሆነ የፖለቲካ ቀውስ፣ የጸጥታ ቀውስ፣ የዲፕሎማሲ ቀውስ እና የኢኮኖሚ ቀውስ። ቀውስ ስል severe, I don't know በአማርኛም እንደሆነ፣ በጣም severe የሆነ የተገናኘበትና ሀገር እንደ ሀገር የመቀጠል፣ ሀገር ስልህ ደግሞ አንዳንዴ ሌሎች እንደሚሉት ይሄ ተበታትነን ዩጎዝላቪያ እንሆናለን። እኔና ልደቱ የዛሬ 5 ዓመት ስንወያይ ዩጎዝላቪያን ለማስቀረት ነበር። ዛሬ ዩጎዝላቪያ በመንጣሙ you cannot get it. People should be very serious። ኢትዮጵያ አሁን ባለችበት ሂደት ዝም ከተባለ ዩጎዝላቪያ አይደለም የምትሆነው፣ ብትንትን ነው የሚለው። ከፎቅ እንደተወረወረ ማሰሮ ነው የሚሆነው። ክልሎች ራሳቸውን ችለው ዩጎዝላቪያ እንደወጣችው ሰው ከተጨራረሰ በኋላ ሪፐብሊኮች የሚወጡበት ሁኔታ አይደለም ያለው። እና of course ያለው severe የሆነ፣ በጣም serious የሆነ የህልውና አደጋ እንደሆነ ምንም የሚያከራክር አይመስለኝም።
ጥሩ፣ እንዲሁ አጽንኦት እንድትሰጥ ነው። Already በውይይታችሁ ያንን implicitly ያልኩት ነው ግልጽ ስለሆነ። ልደቱም እየተላለቁ ከመፍረስ የሚል ነው እና እንደውም የሚመሳሰል መሰለኝ። አንተም ከሰባተኛ ፎቅ ላይ እንደተወረወረ ማሰሮ ነው የሚሆነው፣ even ፍርስራሹም የሚተርፍ የሚጠቅም አይሆንም የሚል ነው። ምናልባት ልደቱ ከዚህ ጋር relate ታደርጋለህ? አንተ የተጠቀምከው ከዚህ ጋር ተመሳሳይ ናቸው?
ያው ብዙ ጊዜ የምለው ነገር ነው፣ ብዙ ጽፌበታለሁ። እየተላለቁ የሚለው እንዲሁ ዝም ብሎ መፍረስ አይደለም። እንዲሁ ዝም ብሎ እንዲሁ እውነቱን ለመናገር አንዳንድ ጊዜ ተናግሬዋለሁ። የምፈልገው አይደለም፣ የኢትዮጵያ አንድነት እንዲቀጥል እፈልጋለሁ። ነገር ግን ኢትዮጵያውያን በሰላም ተለያይተን ሶስትና አራት ሀገር ሆነን በጥሩ ጉርብትና መኖር የምንችልበት እድል ቢኖር ሳልፈልገውም እንደ አማራጭ ልቀበለው እችላለሁ። ሳልፈልገው። ምክንያቱም አሁን ከፊታችን እየመጣ ያለ ነገር ጀዋር እንዳለው እንደ ዩጎዝላቪያ የመሆንም እድል አይደለም። ዩጎዝላቪያ ተለያይተው አምስት ስድስት ሀገር ሆነው መቀጠል ችለዋል። እኛ በዛ ደረጃ መቀጠል አንችልም። ስለዚህ እየተላለቁ የሚለው ነገር ያለ ምክንያት አይደለም፣ ከመፍረስም በላይ ነው። እንዲሁ የሀገርና የመንግስት ህልውና ብቻ ሳይሆን ህዝባዊ ህልውናችንን ነው ያለንበት። ደግሞ የጂኦፖለቲክስ ደግሞ position በጣም ከባድ ነው። ዙሪያችን እሾህ ነው። እንዲሁ በቀላሉ ተሰደን መውጣት እና ከችግሩ ማምለጥ እንኳን የምንችልበት እድል የለንም። የእኛ ሀገር ሁኔታ በጣም በጣም ከባድ እና እሱን ለማሳየት ነው። እና አሁን ያለንበት ሁኔታ ሌላ ቃልም ቢኖር ከህልውና በላይ ሊገለጽ የሚችል እና አሁን አጠቃላይ ሀገሪቱ ወደ ጦርነት ውስጥ የገባችበት፣ መንግስት አጠቃላይ በሀገሪቱ almost ቁጥጥር ያጣበት፣ ህግና ሰላምን መረጋጋትን ማስፈን ያልቻለበት እና ኃላፊነቱን ስልጣኑን ረስቶ የኮሪደር ስራ እና ችግኝ ተከላ ላይ የሚውልበት ሁኔታ ነው ያለው። ሀገሪቱ ግን በእያንዳንዱ ቀን በመፍረስ ሂደት ላይ ነው ያለችው። ወደፊት ትፈርሳለች አይደለም፣ ወደፊት እልቂት ይመጣል አይደለም። አሁን በመፍረስ ሂደት ላይ ነው። አሁን በመተላለቅ ሂደት ላይ ነው። ይሄን ጉዳይ ማስቆም እንችላለን ወይ ነው ጥያቄ። አስቁመን ሀገራዊና ህዝባዊ ህልውናችንን ማስቀጠል እንችላለን ወይ ነው ጥያቄ እንጂ already ገብተንበታል። ወደፊት የሚመጣ ስጋት አይደለም አሁን እያወራን ያለን። Already የመፍረሱ ሂደትና መተላለቁ ውስጥ ነው ያለን። ማስቆምና እንደገና መቀጠል እንችላለን ወይ ነው ጥያቄው። እና እጅግ ከፍተኛ እና ውስብስብ ፈርጀ ብዙ የሆነ ችግር ውስጥ ነው ያለን።